እንዳረብሽ ብዬ ነው። መልካም ከተፈቀደ ደስ ይለኛል። እግዚአብሔር ያክብረልኝ ጆከር። እንግዲህ ያው በእኛ ቤተክርስቲያን አስተምሮ እንግዲህ ማለት ችግር የተፈጠረው በእነዚህ በሁለት ክርስቲያን እህት ወንድሞቻችን መካከል ነው። ሁላችሁም ጉዳዩን እንደሰማችሁት የተጋቡት በስርዓተ ቤተክርስቲያን ነው፣ በስርዓተ ቁርባን ነው እና በቤተክርስቲያናችን ሁሉም ነገር የሚዳኝበት ራሱን የቻለ ስርዓት አለው። ክርስቲያኖች አንድ ማስተዋል ያለብን ነገር ትልቁ ነገር ምንድን ነው መሰላችሁ? ትዳር ማለት ወንጌል በሕይወት የሚሰበክበት አንዱ መንገድ ነው። ወንጌል ለምሳሌ በቤተ ክርስቲያኖችን ውስጥ ያሉ ሰባኪያን በአውደ ምሕረቱ በቃል ያስተምሩታል፣ በቃል ይሰብኩታል። ወንጌል ደግሞ ከእንደገና በቃል ብቻ ሳይሆን በሕይወትም ይሰበካል እና ወንጌል በሕይወት ከሚሰበክባቸው መንገዶች ውስጥ አንዱ ደግሞ ትዳር ነው እና ይሄ ትዳር ደግሞ በጣም ክቡር ነው። መጽሐፍ ቅዱሳችንም እንደሚናገር ጋብቻ ክቡር ነው፣ ለመኝታውም ደግሞ እርኩሰት የለውም ይላል እና ይሄ በጣም የተባረከ ህይወት ነው ማለት ነው። ይሄንን የተባረከ ህይወት ሰዎች ገንዘብ ከማድረጋቸው በፊት ሁልጊዜ ማስቀደም ያለባቸው አንድ መሰረታዊ ነገር አለ። ያ ደግሞ ምንድን ነው? በጣም በጣም በጥንቃቄ የተሞላ የእጮኝነት ህይወት ነው። ይሄ በነገራችን ላይ ሰዎች ክርስቲያን ስለሆኑ ስላልሆኑ ሳይሆን ሁሉም ሰው ሊያደርገው የሚገባ ነገር ነው። እዚህ ውስጥ ያላችሁ እህቶች ወደፊት የትዳር ህይወትን ገንዘብ ከማድረጋችሁ በፊት አንድን ሰው በእጮኝነት ህይወት ልትቀርጹት ይገባል። በመሰረቱ የእጮኝነት ህይወት ማለት ሰዎች ተቀጣጥረው ሲኒማ ቤት የሚሄዱበት፣ የእጮኝነት ህይወት ማለት ሰዎች ተገናኝተው በስጋ ተራክቦ ጊዜን የሚያሳልፉበት ህይወት ሳይሆን የእጮኝነት ጊዜ ማለት ጥንዶች እርስ በራሳቸው የሚቀራረጹበት ጊዜ ማለት ነው። ባል ሚስቱን በሚፈልግበት አይነት መንገድ ይቀርጻታል። ሚስትም ደግሞ ባሏን በምትፈልግበት አይነት መንገድ ትቀርጸዋለች። ያ የእጮኝነት time የመቀራረጫ ጊዜ ይሆናል ማለት ነው። አያችሁ፣ በምትፈልገው አይነት መንገድ ሊሆን ይችላል። በመንፈሳዊ ህይወቱ ሊሆን ይችላል። በስራው ጉዳይ ሊሆን ይችላል። Even በሰውነት አካል በአካል ሰውነቱ በሰውነት ቅርጹ ሊሆን ይችላል። ከወፈረባት no ስፖርት ስራ ክሳ ብላ እጮኛዋን shape የማድረግ መብት አላት አንዲት ሴት። በዛው ልክ ደግሞ በስራ ጉዳዩ ስራዎችን እንዲያስተካክል፣ ምክንያቱም ህይወት ብላ እስከኖረች ድረስ ወደፊት ልጆች ይመጣሉ፣ መራብ ይመጣል፣ መቸገር ይመጣል። እነዚህ ሁሉ ነገሮች እንዳይመጡ በእጮኝነት time ላይ ባሏን መቅረጽ ትችላለች ማለት ነው አንዲት ሴት መሆንም አለበት። በተመሳሳይ ደግሞ በመንፈሳዊ ህይወት ለምሳሌ አንዲት ሴት መንፈሳዊ ህይወቷ ጠንካራ ሆኖ የምታገባው ሰው በእጮኝነት ህይወት ላይ ለማግባት እያዘጋጀችው ያለችው ሰው እንደው ገና መንፈሳዊ ህይወትን በደንብ ገንዘብ ያላደረገ ከሆነ በቻለችው አቅም የንስሐ አባት እንዲይዝ እያደረገች፣ በቤተ ክርስቲያን እንዲመላለስ እያደረገች ቅድስት ቤተ ክርስቲያን እናቱን ማለት ነው እንዲያቅ ማድረግ አለባት። ምን ማለት ነው? የእጮኝነት ጊዜ አንዱ አንዱን የሚቀርጽበት ጊዜ ነው። ከዛ በኋላ ይሄ የተቀደሰ ህይወት ይጀምራል። ትዳር በጣም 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 ክርስቲያኖች ልታሰምሩበት ይገባል። ጥንቃቄ የሚፈልግ ህይወት ነው። በዘልምድ ምን ይባላል? ባልና ሚስት ከተጋቡ በኋላ አንድ አካል ናቸው ይባላል አይደል? ብዙዎች እንዲህ አይነቱ ቋንቋ በዘልምድ የሚባል ይመስላቸዋል። ነገር ግን አይደለም። ባልና ሚስት ከተጋቡ በኋላ አንድ አካል ናቸው የሚለው የቤተክርስቲያናችን ትምህርት ነው። ቅዱስ ዮሐንስ አፈወርቅ ምን ይላል መሰላችሁ? የቤተክርስቲያናችን ሊቅ ነው ቅዱስ ዮሐንስ አፈወርቅ፣ በረከቱ ይደርብን። ምን ይላል መሰላችሁ? ባልና ሚስት አንድ ናቸው ማለት የባል ስጋ የሚስትም ስጋ ነው፣ የሚስት ስጋ ደግሞ የባልም ስጋ ነው ማለት ነው። አንዳንዴ ይሄ ሰው የቀረጸው ፕሮጀክት የብዙ ሰዎችን ህይወት ሲበጠብጥ እንመለከታለን። እባካችሁ በትዳር ህይወትም ያላችሁ የእጮኝነት time ላይ ያላችሁ እህት ወንድሞቻችን ሰው የቀረጸውን ፕሮጀክት አትመልከቱ፣ አትከታተሉ። ለምሳሌ እንደው አንድ ወንድ አንዲትን ሴት ለመተዋወቅ ሲፈልግ ዙሪያው ያሉ ሰዎች የሆነ የሚመክሩት ምክር አለ። ሴቶች እንዲህ አይወዱም፣ ሴት ልጅ ክብር አትስጣት፣ ስልክ ዝጋባት፣ ቶሎ ቶሎ መልእክት አትላክላት፣ ቶሎ ቶሎ አታናግራት የሚል አንዳንድ እውነት የሚመስሉ ነገሮችን ይናገራሉ። በእሷ በኩል ደግሞ እንዲህ አይነት ይሄ ሰው የቀረጾች ፕሮጀክት የሚባሉ አሉ አይደል? ወንድ ልጅ እንደዚህ ነው፣ ብዙ ፊት አትስጪው፣ እንደዚህ በይው ምናምን የሚባሉ ነገሮች አሉ። ግን እባካችሁ እውነት ትክክለኛ ህይወትን ገንዘብ ማድረግ የምትፈልጉ ከሆነ ያንን ሁሉ መስመር በጥሳችሁ የራሳችሁን መስመር ዘርጉ። የራሳችሁን መስመር። ምክንያቱም የትዳር ህይወት የእጮኝነት ህይወት ጥንቃቄ የሚፈልግ ህይወት ስለሆነ ማለት ነው። እና ቅዱስ ዮሐንስ አፈወርቅ ባልና ሚስት አንድ ናቸው ሲል የባል ስጋ የሚስትም ስጋ ነው፣ የሚስት ስጋ ደግሞ የባልም ስጋ ነው። ምን ማለት ነው? ሚስት የባሏ ስጋ የእሷም ስጋ ነው። ባለቤቷን የማትፈልጋቸው ሰዎች እንኳን መጥተው ሰውነቱን ቢነኩ ሰውነቱን ቢዳስሱ የመከልከል መብቷ አላት። ምክንያቱም የእርሱ ስጋ የእሷም ስጋ ስለሆነ። በተመሳሳይ ባልም ደግሞ ልክ እንደዛ።
የሚስቱ ስጋ የሱ ስጋ ነው። ይሄ በዘመኑ በጣም ቅናተኛ ነው፣ በጣም ቅናተኛ ነች ምናምን የሚባል ነገር አለ እና አንዳንዴ ይሄንን ጉዳይ ትንሽ serious ሆነን ብንመለከተው መልካም ነው። በመቀጠል ስለ ትዳር የተወሰነ ነገር እንናገር። ቅድም እንዳልኳችሁ ትዳር ማለት ወንጌል በሕይወት የሚሰበክበት አንዱ መንገድ ነው። ክርስቲያኖች ጥንቃቄ ይፈልጋል። በቤተ ክርስቲያናችን ምናልባት ከኔ ቀደም የገቡ የቤተ ክርስቲያን መምህራን ያንሱት አያንሱት እርግጠኛ አይደለሁም። በቤተ ክርስቲያናችን በስርዓተ ቁርባንም ይሁን በስርዓተ ተክሊል የሚጋቡ ጥንዶች የሚከብሩት በቅዱስ ስጋውና በክቡር ደሙ ነው። ብዙ ጊዜ ሰው ይሄ በሚደረገው አክሊል በሚደረገው ካባ ክብር የሚያገኝ ይመስለዋል። ነገር ግን ሁለቱም ጥንዶች ጌጣቸው ክብራቸው የሚሆነው የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙ ነው። በቅዱስ ቁርባኑ ነው የሚታተሙት ማለት ነው። እና ወደ ቅዱስ ስጋውና ወደ ክቡር ደሙ ከመቅረባቸው በፊት ምናልባት ሁለቱ ጥንዶች አሁን ችግር ተፈጥሮባቸው ያሉት ሁለቱ ጥንዶች ወንድምና እህታችን በቤተ ክርስቲያን ስርዓት እንደተጋቡት ማለት ነው፣ በወንጌል ላይ እጆቻቸውን ጭነው ቃለ መሐላ ይፈጽማሉ። ቃለ መሐላ ሲፈጸም ሁለቱም የክርስትና ስማቸው እየተጠራ ራሳቸውም እየጠሩ ቃለ መሐላ ይፈጽማሉ። ለምሳሌ እኔ ስሜ ክርስትና ስሜ ገብረ ሕይወት ይባላል። በዚህ አጋጣሚ ያው ክርስቲያኖች ካላችሁ በጸሎት አስቡኝ እና እኔ ገብረ ሕይወት ለምሳሌ እጮኛዬ ወለተ ማርያም ትባላለች። በወንጌል ላይ እጃችንን ጭነን ቃለ መሐላ እንፈጽማለን። ምን ብለን? እኔ ገብረ ሕይወት ወለተ ማርያምን የሕግ ሚስት ትሆነኝ ዘንድ ወድጄ ፈቅጄ ተቀብያታለሁ። ስለዚህም አስተውሉ አስተውሉ ክርስቲያኖች፣ ስለዚህም በሕመሟና በችግሯ ጊዜ በሐዘኗና በደስታዋ ጊዜ ከእርሷ ጋር ልሆን ካጠገቧ ላልለይ በተቀደሰችው ኦርቶዶክስ ጉባኤ ፊት ቃሌን በመሐላ እሰጣለሁ ብዬ ነው የምምለው። እጆቼን በቅዱስ ወንጌል ላይ ጭኜ ማለት ነው። Okay፣ በቅድስት ቤተክርስቲያን ውስጥ በመንበሩ ፊት ቆሜ እኔን የምታገበኝም ያቺ ሴት አለው እሰማለሁ።
አለ አለ።
አለ። ማን ነው guest ኡን የሚቀይረው?
እሺ ይቅርታ ይቅርታ። አይ ኔትወርክ ያስወረደ ይመስሉኝ ነው። በጣም ይቅርታ። እሺ ሰው እኔን የምታገባኝም ሌላ ሴት በተመሳሳይ እንዲህ አይነቱን ቃል ነው የምፈጽመው። እኔ ወለተ ማርያም ገብረ ሕይወትን የሕግ ባል የሆነኝ ዘንድ ወድጄ ፈቅጄ ተቀብዬዋለሁ። ከዛ ስለዚህም በህመሙና በችግሩ ጊዜ፣ ይሄንን አስምሩበት። በህመሙና በችግሩ ጊዜ፣ በሐዘኑና በደስታው ጊዜ ካጠገቡ ላልለይ በተቀደሰችው ኦርቶዶክሳዊት ጉባኤ ፊት ቃሌን በመሐላ እሰጣለሁ ብላ ነው የምታገባኝ። So በትዳር ህይወት ከተጋባን በኋላ የኔ ችግር የእሷ ችግር ሊሆን፣ የኔ ደስታ የእሷ ደስታ ሊሆን፣ okay፣ የኔ ህመም የእሷ ህመም ሊሆን ነው የትዳር ህይወትን የምንኖረው። በተመሳሳይ የእሷ ችግር የኔ ችግር፣ የእሷ ደስታ የኔ ደስታ፣ የእሷ ሀዘን የኔ ሀዘን ሊሆን እንጂ በትዳር ህይወት ከተጋባን በኋላ አይ አንቺ ተቸግረሻል፣ በቃ ከዚህ በኋላ የራስሽ ጉዳይ፣ እኔ የራሴን ገንዘብ ከዚህ በኋላ ለራሴ ነው እንደዚህ ማድረገው ምናምን መባባል የለም ማለት ነው። አንዳንዴ በተለይ በስርዓተ ቤተክርስቲያን የምንጋባ ክርስቲያኖች ወንድሞች ቢቻል ባካችሁ እንደው ቸኩለን በስርዓተ ቤተክርስቲያን ከማገባታችሁ በፊት የንስሐ አባት ቢኖራችሁ እያንዳንዱን ነገር አንዳንዴ በስጋ ተነሳስተን ስህተት ከመስራታችን በፊት የሚያማከራችሁ አባታዊ ምክር የሚሰጣችሁ የንስሐ አባት ቢኖራችሁ መልካም ነው እና ለሌላው ጊዜ ጋብቻ ክቡር ነው። ለመኝታውም ርኩሰት የለውም። ጋብቻ የተቀደሰ ሕይወት ነው። ሁልጊዜም በቤተ ክርስቲያናችን ጥንዶች ሲጋቡ የሚነበበው የመጽሐፍ ቅዱስ ክፍል የማቴዎስ ወንጌል ምዕራፍ 19 ከቁጥር 3 ጀምሮ ያለው ነው። እናም በዛ የመጽሐፍ ቅዱስ ክፍል ላይ ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ጋብቻ ክቡር እንደሆነ ይናገራል። እግዚአብሔር አንድ ያደረገውን ደግሞ ሰው እንዳይለየው በደንብ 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 ይናገራል። የእምነታችን ጀማሪና ፈጻሚ ጌታችን ኢየሱስ። እና ክርስቲያኖች ወንድሞች እንዲህ አይነቱን ጉዳይ ብንጠነቀቅበት፣ በተለይ በትዳር ህይወት ላይ ሆናችሁ፣ እሺ ይቅርታ፣ በተለይ በትዳር ህይወት ላይ ሆናችሁ በቤታችሁ ችግር እየተፈጠረ
አንደኛ ስትገቡ mute እያረጋችሁለት፣ ሁለተኛ guest ኡን አትቀይሩት እባካችሁ። እየተቆራረጠ ነው። Tap tap አድርጉ። እንደ ሌላው ጊዜ አይደለም፣ እንከባበር guys።
ጨርሻለሁ፣ ችግር የለውም።
ስትገቡ mute እያረጋችሁ። እሺ ፈለገ ይቀጥል። ይቅርታ።
እሺ ችግር የለውም። እና እዚህ ውስጥ ያላችሁ ምናልባት ክርስቲያን የሆናችሁ እህቶች ወንድሞች፣ በስርዓተ ቤተ ክርስቲያን የተጋባችሁ በጣም ጥንቃቄ ስለሚፈልግ ቢቻል የንስሐ አባት ቢኖራችሁ፣ ወደ ጉዳዩ ቸኩላችሁ ከመግባታችሁ በፊት የንስሐ አባት ቢኖራችሁ፣ ልክ አንድ ዕቃ ሲገዛ ሜኑ እንዳለ ሁሉ ወደዚህ ህይወት ስትገቡ የሚያስፈልግ ሜኑ አለ እና የንስሐ አባት ይዛችሁ ነገሮችን በፍቅር ቀስ ብላችሁ ጠይቃችሁ ተረድታችሁ ይህንን የተቀደሰ ህይወት ብትጀምሩ፣ በትዳር ህይወት ከኖራችሁ በኋላ ደግሞ የሚፈጠሩ ችግሮችን የምትፈቱበትን መንገድ ቢቻል ክርስቲያን ብታደርጉት። በነገራችን ላይ ይችን ብቻ ብዬ ልጨርስ። በቤተ ክርስቲያናችን አስተምሮ ያለ ዝሙት ምክንያት መፋታት አይቻልም። በደንብ ሁላችሁም አስተውሉት እሺ። ያለ ዝሙት ምክንያት ማንም ሰው መፋታት አይችልም። ክርስቲያኖች፣ ማንም ሰው። በዚህ መጽሐፍ ቅዱስ ክፍል ላይ ጌታችን ኢየሱስ ክርስቶስ እንኪያስ ሙሴ የፍቿን ወረቀት ይሰጣት ዘንድ ለምን አዘዘ ብለው ጸሐፍት ፈሪሳውያን ጌታችን ኢየሱስን በጠየቁት ጊዜ ሙሴስ የልባችሁን ጥንካሬ የልባችሁን ክፋት አይቶ ይህን አለ። ነገር ግን እላለሁ ያለ ዝሙት ምክንያት ሚስቱን የሚፈታ እርሱ ሚስቱን አመንዝራ አደረጋት። በተመሳሳይ ያለ ዝሙት ምክንያት ባሏን የምትፈታ ሴትም ባሏን አመንዝራ አደረገች ብሎ ጌታችን ኢየሱስ ክርስቶስ ይናገራል። እና እባካችሁ ይህ ህይወት የተቀደሰ ህይወት ነው። ሁለት አካላት አንድ አካል የሚሆኑበት ህይወት ነው እና በተቻለ አቅም በትዳር ህይወት ውስጥ ይሄ በጣም ይሄ ጽንፍ የያዘ ወንጀል ነክ የሆኑ ነገሮች እስካልተፈጠሩ ድረስ በቤታችሁ የሚፈጠሩ ነገሮችን በአጠቃላይ ቢቻል በሚስጥር solve ብታደርጉ መልካም ነው። አንድ ምሳሌ ብቻ ሰጥቻችሁ ልጨርስ። ምናልባት ይሄ የምሰጠው ምሳሌ የኦርቶዶክስ እምነት ተከታይ ለሆናችሁ እህቶች ወንድሞች ግልጽ ይሆናል ብዬ ተስፋ አደርጋለሁ። በቤተ ክርስቲያናችን ብዙ ጊዜ ካያችሁ ምዕመናን የሚያስቀድሱበት ቦታ ለብቻ አለ። ከዛ በኋላ ደግሞ በተመሳሳይ ካህናትና ዲያቆናት ደግሞ ቅዳሴውን ጸሎት የሚመሩበት ደግሞ ክፍል ለብቻው አለ። ምዕመናን የፈለገ ያክል ቤተክርስቲያኒቱ ብትሞላ ካህናት በሚቆሙበት ቦታ ላይ በፍጹም አይቆሙም። በምንም ታምር አይቆሙም። መንበር ወዳለበት ቦታም አይቀርቡም። በየትኛውም አይነት reason ማለት ነው። እና ጋብቻ ማለት ልክ ህይወቱ ልክ እንደዚህ ነው። ክርስቲያኖች፣ የባልና የሚስት መኝታ ቤት ውስጥ ባልና ሚስት ከተጋቡ በኋላ በህይወታቸው ምን ማለት ነው? በህይወታቸው ብቻ ሳይሆን በመኝታ ቤታቸውም ጭምር አባት፣ እናት፣ አክስት፣ አጎት፣ ጓደኞች፣ ዙሪያ ያሉ ዘመዶች ምናምን ጣልቃ ሊገቡበት አይገባም። ምክንያቱም ያንን ህይወት አንድ ያደረገው አምላካችን እግዚአብሔር ስለሆነ ልክ በቤተ ክርስቲያናችን ውስጥ ቄስ ቅዳሴውን የሚመራው ቄስና ዲያቆኑ ጸሎቱን የሚያነሳሳ ሰራ የሆነው ዲያቆን በሚቆሙበት ቦታ ላይ ምዕመናንን ቆመው እንደማያስቀድሱ ሁሉ በተመሳሳይ ባልና ሚስት okay ገንዘብ ባደረጉት ህይወት ላይ አይደለም ጓደኛ፣ አይደለም ዙሪያ ያለ ዘመድ፣ even እናትና አባት እንኳን ጣልቃ መግባት አይችልም። በቃ ያቺ መኝታ ቤታቸውን በራቸውን ዘግተው ችግሮቻቸውን solve ሊያደርጉባት የሚገባ ቦታ ስለሆነች ማለት ነው። ለዛም ነው መጽሐፍ ቅዱሳችን ጋብቻ ክቡር ነው፣ ለመኝታውም ርኩሰት የለውም ያለው። እና ወንድማችን ጆከር፣ እነዚህን እህት ወንድሞች ጉዳያቸውን ጉዳይ አድርገህ ትልቅ ሰው ሆነ ስላስታረካቸው፣ ችግራቸውን ስለፈታ በጣም አድርገን ነው የምናመሰግነው። እኛ ኦርቶዶክሳውያን እንደ ቅድስት ቤተክርስቲያን ልጅነታችን አንተን እጅግ በጣም አድርገን እናመሰግንሃለን። ነገር ግን መቼም እኛ ክርስቲያኖች እናምናለን አንተ ከሷ ማን ነው እህታችንን እና ወንድማችንን ህይወታቸውን solve አድርገህ የነደደውን እሳት አጥፍተህ ችግራቸውን ፈተህ አስታርቃቸው ብቻ አትቀርም። Okay፣ እርቅን አስተምርሃቸው እንዳስታረካቸው ሁሉ ደግሞ በዚህ ጉዳይ ከተጣላቸውም እህት ወንድሞች ጋር ደግሞ አንተም ታርቀህ ለሌሎች ምሳሌ እንደምትሆን ተስፋ እናደርጋለን። ምክንያቱም ለሚያስታርቅ ሰው ምክር ስለማያስፈልገው ማለት ነው። እና አንተም ያው ተስፋ እናደርጋለን ችግር ከተፈጠረባቸው ሰዎች ጋር ሁሉ ቀስ ብለህ ያው የሀሳብ መጋጨት ይኖራል ብዙ ጊዜ በብዙ ሰዎች ዘንድ እና ነገሮችን ፈተህ ደግሞ ከነዛም ሰዎች ጋር በፍቅር እንደምንመለከት ተስፋ አደርጋለሁ። ሰዓታችሁን ስለያዝኩ በጣም ይቅርታ አድርጉልኝ። ሁላችሁን በጣም ነው የማመሰግነው። ጆከር እግዜር ያክብርልኝ። አመሰግናለሁ።
አሚን አሚን። ፈለገ የእናንተ ነው የሚቀድመው። ምንም እኛ ሰዓት የለንም።